ልክለት እሺ ጥሩ ነው ጥሩ ነው ብለህ ብር ተስማማን። ስንት ብር ተስማማን? 30,000 ብር ለትኬት፣ 30,000 ብር ለሱ ልሰጥ ተስማማን። ልጅቷ ካለፈች በኋላ ነው 30,000 ብር የምሰጠው ለሱ ማለት ነው። አሳልፋለሁ አለ። የትኬቱ ቀድሜ እሰጣለሁ። የምታሳልፍልኝ ልጅቷ ካለፈች እና ወደዚህ ከላክልኝ በኋላ ነው የምሰጠው ብዬ ተስማማ። ከዛ ከተስማማን በኋላ ልጅቷ ተመራምራ ፎቶ ከላከልኝ በኋላ ሄደች። ወደ ክፍለ ሀገር ተመልሳ ሄደች። እኔ ቪዛ ከዚህ ላኩላት። ከላኩላት የራሱ የላክልኝ ፓስወርድ ስህተት መጣ ማለት ነው። ሄዳለች።
ትሰማሻለች ማሪ፣ አንቺ አውሪ እሺ፣ እየሰማችሽ ነው።
አዎ፣ ከላኩላት በኋላ ትመጣለች ብሎልኝ ልጅቷ ወደ ክፍለ ሀገር ሄደች ማለት ነው። ክፍለ ሀገር ሄዳ አሁን ቪዛ ልከሻል ብር አስገባ አለኝ። የምን ስለው ትኬት ይቆረጣል ሲኦስን እኔ አብሬ ጨርሳለሁ ብሎኛል ልጁ ማለት ነው። ሲኦሱ ምናምን ሁሉም ነገር አብሬ ጨርሳለሁ። የሚያስፈልገው ነገር ንገረኝ፣ እኔ ገንዘብ የሚያስፈልገው ሁሉም ነገር እንነጋገር፣ በኋላ ጨምሪ ቀንሽ የሚባል ነገር የለም። እኔ ብሬ ከፈለክ የሀያት location ልካለው፣ ፓስፖርት ፎቶ ልካለው፣ ID ልካለው። እኔ በኮንትራት ነው የምሰራ እና ውሸት በኋላ ማጭበርበር ምናምን አልፈልግም አልኩ። ተስማማ ነው። ትኬት ቆርጣለሁ ላክልኝ ብር አለ። ብር አስገቢ ብሎ ደወለልኝ። እሺ ብዬ ብር አስገባውለት። ብር ሳስገባ ትኬት ቆረጠ። ትኬት ስንት ብር ነው የዛ ሰዓት? 30,000 ብር። ደርሶ መልስ ነው የሚቀር። እኔ ከዚህ 2 ዓመት ቪዛ ሊከላት እሱ ደግሞ ደርሶ መልስ ትኬት ነው የሚቆርጠው አለ። ለምን ስለው visit ቪዛ ነው ማምጣት የሚችለው ስለው እሺ ችግር የለ ብቻ አንተ የምታውቀው መንገድ አሳልፍልኝ ብዬ ይሄ ሁሉ የምናወራው መረጃ ያዙ ስለምትይ በ record ነው save ያደረግኩ። ሁለት ስልክ ያለኝ save አደርገዋለሁ። ከዛ እያወራው አሁን ልጅቷ ሪፖርት ገባች። አውቶቡስ ተራ መጣች፣ ተቀበላት፣ ሪፖርት ገባች። ሪፖርት ከገባች በኋላ በር ላይ ያመለሷት። በጥፍ አሏት እና በር ላይ ያመለሷት። ለምንድን ነው ታመለሰችው ምናምን ብዬ ስጠይቀው እድሜዋ ጉዳይ ቪዛ ትክክል አላሽም የራስሽ ጥፋት ነው አለኝ። የቱ ጋር ነው ያጠፋት? ፓስፖርቱ ላይ 28 ነው የምለው፣ ቪዛ ላይ 26 ነው የምለው፣ የራስሽ ጥፋት ነው አለኝ። የላክልኝ ፓስፖርት እኮ ነው የላኩት ስለው እህቶችሽ ናት ላኩኝ አንቺ አይደለሽም አለኝ። ወሳ ያለ እኮ ይኸው ወሲን አዳምጦ ስለው ውሸታም ነሽ አለኝ። እሺ ችግር የለም አስተካክላለሁ አልኩና ሰውዬው ደውዬ ነገርኩ። ስራ ትቶ አስተካክሎ መጣ። አሁንም ማለት ነው። አሁንም ትክክል አይደለም አለኝ። እሺ ብዬ የእሱ ቁጥር contact አደረግኩት። ከማን ጋር? ከአረቦቹ ጋር። አረቦቹ ሹፌር ሰጠ። በደንብ እንግሊዝኛ የምችለው በደንብ እየጻፈ ወደ አረብኛ እየተረጎመ እየጻፈ ወደ አረብኛ አንተ አስተካክልላት፣ እኔ እነሱ ጋር ብዙ ጊዜ ስለቆየ አስተካክልላትና ያለው ነገር ጨርስላት፣ ልጅቷ ትምጣ። አረቦቹ ጋር contact አደረግኩ። ሁሉም ነገር online system ላይ ተላለፈ። ከዚህ ጨረስኩ። ጨርሼ ስልክ አሁኑ ልጅቷ ሪፖርት ገብታ ወጣች። የምን ምክንያት? የራሱ ወረቀቱ print ሳያደርግ በ record ነው የምናወራ። ሁሉም ውስጥ ልካለሁ፣ የሬም ስልክ አለ። ከዛ ልጅቷ የምን ምክንያት ነው ወጣች አልኩ። ልጅቷ ስልክ አላለችም። የሰው ስልክ እየደወለች እዛ አየር መንገድ ልጆቹ በጣም ነው የሚተዛዝኑ እያሉ record ይልኩልኛል። እህትሽ ናት እንዴት ናት እያሉ ሰው በስልክ ትነግረኛለች። ከዛ በራሱ ምክንያት ወረቀቱ print አድርጎ ላከ። እየላከልኝ ወረቀት ስህተት ወረቀት አለ፣ በደንብ አላደረገም። ከዛ አሁን ተመለሰች። ስንተኛ ጊዜ? ሁለተኛ ጊዜ። ሶስተኛ ጊዜ ደግሞ ሶስተኛ ጊዜ አሁንን የባህሬን ትኬት የባህሬን ቪዛ ሰጥቷት ሸኛት ማለት ነው። ስትሄድ አሁን ነው አንድ በር ላይ የሚፈትሸው በባህሬን ትኬት የባህሬን ቪዛ የሰው ቪዛ ሰጣት። ሰጥቷት ምን ይላል? በር ላይ ልጅቷ ታመታች። አሁን የሰው ቪዛ ይዘሽ ነው እንደ ሌባ የምትበጫት እየተባለች ከዛ እኔ ምን ይለኛል፣ እህትሽ ደንቆሮ ናት አትሰማም፣ ሰልፍ ላይ አልቆምም ብላ ተመለሰች አለኝ። እሺ ብዬ ልጅቷ ስታለቅስ ጠዋት እኛ ሄደናል፣ ሶስት ሄደናል ሪፖርት ልንቀበል አልፋለች ብሎ ስለነገረኝ ሄድኩ። ጠዋት ደግሞ በሰው ስልክ ደወለችልኝና እናት ልጅቷ ለምን ተመለሰች ምናምን ብዬ ሴትዮ ስጠይቃት ባህሬን ቪዛ እኮ ነው ይዛ ገባች። አእምሮሽ ታማሚ ነሽ እንደ ባህሬን ቪዛ የሰው ቪዛ ሰጥተሽ ለልጅቷ ታስመታ ብትታሰርሽ አለች። እሺ ይቅርታ ምናምን ብዬ ለምንድን ነው ባህሬን ቪዛ ሰጣው ልጅቷ ተመለሰች አልኩ። ደደብ ነሽ አለኝ። እሺ ችግር የለም አልኩት።
ከዚህ መሀል ላይ 20,000 ብር አስገባ አለኝ። ለምን ስለው ልጅቷ በሪፖርት ስለተመለሰች። ስንት ብር አስገብቻለሁ? መጀመሪያ 60,000 ደረሰኛ አለኝ የራሱ account ከአባቱ ሙሉ record ነው አለኝ አስገቢ ስለኝ። ከዛ 60,000 ብር አስገብቻ እንደገና ደግሞ 20,000 ብር አስገቢ ልጅቷ ሪፖርት ስለተመለሰች በማጥፋት ነው የእናንተ ቪዛ ጥፋት ነው አለኝ። እሺ የኔ ጥፋት ነው እሺ ብዬ እኛ እኮ በየደቂቃ ሪፖርት እየሄደን ነው። ቪዲዮ አለኝ አቡዬ፣ ቪዲዮ ሂዱ ተቀበሉ እያለን ማለት ነው። አንድ ሰዓት ላይ የዱባይ አቆጣጠር ይነግራል። ከአልኤን ዱባይ ድረስ ሪፖርት ድረስ ቪዲዮ አለ። የራስን የቀዳው የራስን ፎቶ የቀዳው የራስን ድምፅ ይኸው የት አለች ልጅቷ ሪፖርት ላይ ገባል። እና ሰዎቹ መጨረሻ ምርር ብሎኝ ትላንትና ክሎሮክስ ልጠጣ ነበር። ለምን ሌባ ነሽ አጭበርባሪ ነሽ እየተባልኩ እዚህ ስራዬ ቦታ ማለት ነው። ከዛ
ይቅርታ አድርጊልኝና በህጋዊ ኤጀንሲ ማምጣት እየቻልሽ አንድ ተራ ማንነቱ የማይታወቅ ደላላ ጋር process የምታደርጊው አንቺ ለምንድን ነው? አንደኛ። ሁለተኛ ያገናኘችሽ ልጅ ጥሪያት። ያገናኘችሽ ልጅ ምን አለች? ደላላውን ያገናኘችሽ
እኔ ተቸግሮኛል ስላልች ነው እንጂ ይሄ ሁሉ ስታደርግ አላውቅም፣ አይገባኝም። ትላንትና
ያገናኝ ማን ምንድን ነው የማያገባት? ያገናኘችሽ እሷ እኮ ናት።
አዎ አይገባኝም።
አንድ ሰው አንድን ሰው ሲያገናኝ ኃላፊነት ወስዶ ነው የሚያገናኘው። ስለዚህ ጥሪያት። ቲክቶክ ተጠቃሚ አይደለችም።
Share አድርጋታለሁ። አሁን share አድርግላታለሁ። ከዛ አሁን ሀያት ናት።
ማነው ስሟ? የአባት ስም የላት?
Share አድርጋታለሁ። ትመጣለች።
ሀያት ማን?
እንጃ።
የአባት ስም የላትም። ሀያት ማን? ብዙ ሀያቶች አሉ አይደል?
Share አድርግላታለሁ። ይኸው በዋትስአፕ ትመጣለች።
Share አድርጊላትና ነይ።
ነበረች እኛ ጋር አሁን ነበረችኝ። አሁን ትናንትና
ደላላው ሳታውቀው ኃላፊነት ወስዳ መቼም ደላላ አታገኘሽም። በህገ ወጥ መንገድ ለደላላ እኔ ተናግሬያለሁ። በህገ ወጥ መንገድ process ጀምራችሁ ስትበሉ እኛ ጋር ስትመጡ እሰይ እንኳን ይበላችሁ ነው የምንላችሁ። ምክንያቱም እኛ ህገ ወጥን አናበረታታም።
አላቅም አላቅም። እኔ ውጭ
ካላወቅሽ ጠይቂያ፣ ካላወቅሽ ጠይቂያ፣ ጠይቂያ። ይሄ ሰው ህጋዊ ነው። እኔ ሁሌ አይደል የምናገረው፣ ደላላ አትጠቀሙ። የደላላ የሚያገናኛችሁ ሰው ራሱ ህገ ወጥ ነው ኤጀንሲ መንግስት ፍቃድ የሰጠው ኤጀንሲ ቢሮ ያለው መጠየቅ የሚችል እያለ አንድ ተራ ሌባ ደላላ ይሄ ነው።
ብላለች። ህጋዊ ነው ብላኛለች።
ያገናኘችሽ ደላላ
ትናንትና 20,000፣ አዎ ህጋዊ ነው ብላኛለች። 20,000 ብር አስገባለች ትናንትና። ለምንድን ነው አልኩት። ትኬቱ ወደዳል። ትኬቱ 30,000 ብር ነው የቆረጥኩት። ሪፖርት ደውዬ ጠይቄያለሁ። Prank ነው የሚደረገው 2500 ብር ለቅጣት ብሎኛል። ከዛ የለኝም
የምታወሪው ነገር ዝም ብለሽ እኮ እየደከምሽ ነው። እኔ ልጠይቅሽ፣ አንቺ መልሽ፣ ህዝቡም እንዲገባው አልገባንም እያሉ ነው comment ላይ። ዝም ብለሽ ከምታወሪ እኔ ልጠይቅሽ። ለደላላው እስካሁን ከተዋወቃችሁ ሀያት ደላላውን ካገናኘችሽ እስካሁን ድረስ ስንት ብር አስገባሽለት ጠቅላላ?
ከ medical ውጭ 80,000 ደረሰኛ አለኝ።
ጠቅላላ ውዴ፣ ጠቅላላ የሚባለው ጠቅላላ ማለት ከተዋወቃችሁ እስካሁን ጠቅላላ ወደ እሱ የላክሽው ብር ስንት ነው?
80,000።
80,000።
ከ medical የራሴ ነው። የልጅቷ ትራንስፖርት የራሴ።
እንግዲህ የራሴና የራሱ አልገባኝም። እሱ ባንክ account ውስጥ የገባ ነው ያልኩሽ እኔ።
80,000፣ 80,000 አቡዬ፣ 80,000።
ስለ medical እና ስለ ታክሲ ሌላ ወሬ አታወሪያ። በቃ ለእሱ ያስገባሁት 80,000 ነው ብለሻል። Okay፣ የሰጠሽን ቪዛ check አስደርገሻል? ትክክለኛ ቪዛ ነው አይደለም? ጎግል ላይ አንቺ ካላወቅሽ ታሜ ያለ ማነሽ ሰአዳ ነኝ ምናምን block ትደረጊያለሽ። ለዛሬ በ mute አልፈንሻል፣ በድጋሚ block ትደረጊያለሽ።
ሀቡ፣ ሀቡ፣ ሀቡዬ አንዴ ልጁ አለ ከስር። ሀቡዬ ላውራ አይደለም፣ ልጁ አለ ከስር እየጻፈ ነው፣ አስገቡት። ደላላ አይደለም ህጋዊ ነው ሀቡዬ። ችግሩ ያው መብት የምናገኘው እሱ ሲገባ ነው። እሱ ካልገባ እንዴት ነው መብት የምናገኘው?
ከደላላ ጋር አላወራም። ከወንጀለኛ ጋር፣ ከደላላ ጋር፣ ከህገ ወጥ ጋር አላወራም። ህጋዊ ከሆነ ኤጀንሲ ነው፣ ስም አለው። ስሙን ስጭን። ስሙን ጎግል ላይ ጽፈን location ኑን ማውጣት እንችላለን። ኢትዮጵያ የት የት ህንፃ ላይ ስንት ቢሮ ቁጥራቸውን ሁሉ ነገር ማውጣት እንችላለን። ያ ነው ህጋዊ ኤጀንሲ ማለት። ግለሰብ ግን ብቻውን ኤጀንሲ ሊሆን አይችልም። ህጋዊ ነው ካልሽ የኤጀንሲውን ስም ንገሪኝ። ምንድን ነው የኤጀንሲው ስም?
አቡዬ እኔ የማውቀው እዚህ ላይ ነው። ብዙ ሰዎች እንደውም ማስታወቂያ ሰርተውለታል። ዱባይ ሰራተኛና አሰሪ አገናኝ ኤጀንሲ ነው የሚለው። ይግባና ስለ ራሱ ራሱ ቢናገር የተመረጠ ይመስለኛል።
ቤት ያላስገባም እኮ አልኩሽ ሀያት። ደላላ እኔ ቤት ወደፊት የማይገባም ደላላ እኔ ቤት ደላላ አላስተዋውቅም።
እሺ አቡዬ።
እኔ ማንም ስላስተዋወቀ ብቻ ህጋዊ ነው ብለሽ በ confidence ሚዲያ ላይ ማውራት አትችይም። ህጋዊ ማለት መንግስት license የሰጠው የንግድ ፍቃድ ቁጥር ያለው ቢሮ የከፈተ ብቻ ነው ህጋዊ ማለት። የሆነ ነገር ሲሆኑ ቢሮ ቀጥታ ፖሊስ ይዘው መሄድ የሚችሉበት location የሌላቸው አየር ላይ የሚሰሩ ግለሰቦችን ደላላ እያላችሁ ኤጀንሲ እያላችሁ ለልጆች ቁጥር መስጠት ምን ማለት ነው? አሁን ይኸውልሽ ቁጥር ሰጠሻት ተበላችሽ።
ቢሮ አለው፣ ቢሮ አድራሻ አለው፣ ቢሮ አለው። ይግባና ያስረዳ፣ አድራሻውን የሚናገር።
አልፈቅድለትም። እኔ ቤት ገብቶ ራሱ እንዲያስተዋውቅ እያልኩሽ እኮ ነው። አንቺ አሁን ቪዲዮ አብርተሽ አሳይና የእሱን ቢሮ አሳይናል።
እኔ እኮ ሀቡዬ በጣም ቸግሮኛል ብላ ስትለምነኝ ነው ሌሎች ስለተጠቀሙበት ብዙ ልጆች ስለመጡበት ቁጥሩን የሰጠሁት እንጂ እኔ እኮ ተቸግሬ ወይም የእሱን አድራሻ ምናምን አፈላልጌ እንትን አላልኩኝም። ደግሞ እሷ መታ ስትጠይቀኝ ሀቡዬ ይሄ ነው ልጁ ሰዎች ያመጣል። የመጣች ልጅ አለች እዚህ ጋር ልጠራ ትችላለሁ፣ በሱ በኩል ማለት ነው። ሳምንት ባልሞላ ውስጥ እዚህ አምጥቶ ስራ ገብታለች ልጅቷ፣ የመጣች ልጅ አለች። እሷም መታ በሱ እኮ መጣሁኝ ስላለች እች ልጅ ደግሞ ሀዩ የእርጅኝ ብላ በተደጋጋሚ ምሽ አንድ ቀን ሁለት ቀን ተመላልሳ ነው የለመነችኝ ማለት ነው። ሀታ እንደውም አልሰጥም ብዬ ዝም ብያት ነበር። በድጋሚ መታ ስጠይቀኝ እሺ ይኸው ከቸገረሽ ይኸው ቁጥሩን እንኪ ግን አልኳት ከመጀመርሽ በፊት ሂጂ አድራሻ አለኝ ብለዋል፣ ቢሮ አለኝ ብለዋል፣ ሁሉ ነገር አለኝ ብሏል። ቤተሰቦችሽ እዛ ድረስ ይሄዱና ቢሮውን አይተው
አንዴ በእናትሽ አዳምጪ ሀያት። በዚህ በሰለጠነ ዘመን ብሏል ብሏል ብሏለች ብላለች ብለዋል አይሆንም። የሚጨበጥ ነገር ነው የምፈልገው። አሁን አንቺ ነሽ ያገናኝሻት፣ ብሯን 80,000 ብሯን አስመልሽላት። 80,000 ብር በላት። Fake ቪዛ ዱባይ ለማምጣት የባህሬን ቪዛ እየሰጠ fake ቪዛ 80,000 ብር አስበላት። ብሯን አንቺ እንዳገናኘሻት ብሯን አስመልሽላት።
ሀቡ fake ቪዛ አንዴ ብዙ ስህተቶች አሉ። ልጅቷ አራቴ ኤርፖርት ገብታ ተመልሳለች። ከአንድም ሁለት ሶስቴ እሷ ያለችበት አሰሪዎቿ ቪዛ ላይ ስህተት ነበሩ። የላኩላት ቪዛ ላይ birthday ውና ይኸውልሽ ፓስፖርት ላይ ያለው birthday እና ቪዛ ላይ ያለው የ birthday እንትኑ ስህተት አለው። በመረጃ ከፈለጋችሁ እኔ ሰሞኑ ጀምሬ by the way process ኡን ስጀምር አልነገረችኝም፣ ብሩን ስትልክ አልነገረችኝም። ከዛም በኋላ ግን የሆነ mistake ሲፈጠር እኔ ጋር መጣችና አብሬያት እንቅልፌን ትቼ ጊዜን ሙሉ ጊዜን ሰጥቼ ከሷ እኩል እኔ እንድትጎዳብኝ አልፈልግም። ምክንያቱም አውቀዋለሁ፣ የማዳምን ቤት ስራ አውቀዋለሁ። እሷም ውሸታም ተብላ ስቃይ ውስጥ እንዳለች አውቀዋለሁ። እዛም ያለችዋ ልጅ እንድትመጣ እንደምፈልግ አውቀዋለሁ።
በጣም ያስጠላኝ ነገር እንትኑን አውቀዋለሁ ምናምን ቀጥታ ወደ ጉዳዩ ገብተን አንቺ ስታገናኛት ስላመንሽበት ነው ያገናኝሻት። ያመንሽው ሰው 80,000 በልቷታል፣ ብሩን አስመልሽላት። ይሄ ነው እኮ አጭር መልስ ነው። ለዚህ መልስ ስለ መዳም ቅመም ስለ ቀለም ምናምን ማውራቱ ቅደም ተከተሉ እኮ አያስፈልግም። ቀጥታ ወደ ጉዳዩ ገብተን የተግባር ሰው ሆነ እቺ ልጅ ያገናኘሻት ደላላ ህጋዊ ነው ካልሽ ክፈቺና ቪዲዮ ይኸው ቢሮ፣ ይኸው license ኡ፣ ይኸው አድራሻው ብለሽ አሳይንና የተግባር ሰው ሁኝና አረጋግጪልን። በተረፈ እኔ ሲያወራ ቅደም ተከተል የሚያበዛ ሰው አይመቸኝም። በቃ በግልጽ በቃ ቁጭ አድርጎ እውነቱን ይሄ ይሄ ነው። እኔ ሳገናኛት ቢሮውን ስላየሁት ነው፣ ህጋዊነቱን ስላመንኩበት ነው ያገናኟት። Okay፣ ማገናኘት ማለት ዋስ መሆን ማለት ነው። አንቺን ስላመነች በአንቺ የመጣ ሰው ስለሆነ 80,000 ሰጠችው፣ ብሯን በልቷታል። ያመንሹ ሰው ያገናኘሻትን ሰው ብሩን ተቀብለሽ አስመልሽላት ነው አጭር ጥያቄ። ስለዚህ መቼ እንደምታስመልሽላት እንዴት እንደምታስመልሽላት ንገሪኝ።
ቆይ ሀቡዬ ይቅርታና ማለት ብዙ እንትን አልሰጣችሁኝም። Maybe ጊዜ ላይኖርሽ ይችላል፣ ግን ካላወራሁኝ መብቴ ላይ መድረስ አንችልም። ምንድነው እኔ ልጁ ቢጠፋ ኖሮ አድራሻውን አጥፍቶ እንደ ሌሎች ደላሎች ስልኩን አጥፍቶ ቢጠፋ ኖሮ አዎ እኔ እጠየቅበታለሁ። ግን ልጁ እኔ አለውኝ እያለ ከሱ በላይ እኔ እዚህ ጋር ስለሱ እንዳብራራ የፈለጋችሁት ለምንድን ነው? ማለት ይሄ ነገር እንደኔ ማለት ነው። ወይም ደግሞ አንቺ ጊዜ ከሌለሽ ሌላ ቤት ላይ ያለውን ችግር በደንብ
አንቺ ቤት ይኸውልሽ ትከፍቺና ከደላላ ጋር ታወሪያለሽ። እኔ ሀቢባ ከህጋዊ መንግስት ፍቃድ ከሰጣቸው ኤጀንሲ ጋር እንጂ ከግለሰብ ከደላላ ጋር አላወራም። ይሄ ደግሞ የኔ መብት ነው። እኔ ከሌባ ጋር፣ ከአጭበርባሪ ጋር፣ ከደላላ ጋር አላወራም። ገብቶሻል? እኔ አንድን ሰው ካመንኩበት ካገናኘው ቀጥታ የቢሮ location ነው የምሰጣቸው። ከጉግል ላይ location ኑን አውጥቼ address ኡን አውጥቼ እንዲሄዱ ነው ማድረጋቸው። ሄደው በአካል ብር ከተበሉ እዛው ፖሊስ ይዘው መሄድ ይችላሉ። ገባሽ? አየር ለአየር የሚሰራ ነገር ደላላ አገናኝቼ የማላቅም። ደላላ ቤት ያስገብቼ ለደላላ ማስታወቂያም አልሰራም። ገብቶሻል? ያ ነው አንቺ ስለሆንሽ ያገናኘሻት፣ አንቺ ኃላፊነቱን ወስደሽ ደላላውን አናግረሽ 80,000 ብሯን እቺን ምስኪን አስመልሽላት። በስነ ስርዓት እንኳን መናገር የማትችል ምስኪን ናት እንጂ እኔ ደላላ ቤት አላስገባም፣ አስገብቼም አላውቅም። ቢሮ ካለ አሁን አንቺ የቢሮ ቀላል እኮ ነው። የቢሮውን ስም ንገሪን፣ እኔ ጎግል ላይ ልጻፈው ይወጣል። እያንዳንዱ እዚህ ሀገር ያለ ኤጀንሲ ስሙን ስጽፊው location ይወጣል። ቢሮ አለው ብለሻል። የቢሮውን ስም ንገሪን።
ሀቡዬ እኔ ነግሮኛል። የቢሮውን ስም ረስቻለሁ። ጨው በረንዳ እዚህ ጎጃም በረንዳ ይሁን የት ቦታ ቢሮ አለው። ሀታ የቢሮውን ቁጥር ሁላ ነግሯል። የቢሮውን የቤቱን ቁጥር ማለት ነው። ግን ድጋሚ ጠይቄ እንድመጣ ከፈለጋችሁ
አድርጊና ውዴ፣ ችግር የለውም። የቢሮውን ስም mute አድርገሽ ደውለሽ ጠይቀሽው የቢሮውን ስም ንገሪን፣ እዚህ ጋር check እንድናደርገው ማለት ነው። ይግባ እሱ የምትሉ የደላላ ተባባሪዎች፣ የሌባ ተባባሪዎች፣ እኔ ሞቼ ነው ቆሜ ደላላ ቤት የሚገባው፣ ሞቼ ነው ቆሜ። ሰው ነጋዴ ደላሎች፣ ሰው እየሸጡ የሰው ደም የሚመጡ ነጋዴዎች፣ ደላሎች እኔ ቤት ሊገቡ ሞች አለዋ። ደላላ ቤት ያስገብቼ ማስታወቂያ ካሰራውና follow ካስደረግኩ ለደላላ ይግባ። አንተ ራስህ በ fake account ነክ ይግባ ብለህ የኮመትከው ወይም የኮመትሽው በህጋዊ መንገድ መስራት እየተቻለ አየር ለአየር እየሰራችሁ ይኸው እህቶቻችንን እያመጣችሁ መንገድ ላይ ይጣላሉ። በህገ ወጥ ሀበሻ ደላሎች መንገድ ላይ ቤት ለቤት ለምን በምትሰሩ መንገድ ላይ ይጣላሉ። አሳብዳችሁ ትጥላላችሁ። እኛ እየለቀምን ብር ሚዲያ ላይ እየለመንን ወደ ቤተሰቦቻቸው እንልካለን። እንደው ፈጣሪ እናንተ ህገ ወጥ ደላሎች human trafficking ነው የምትሰሩት። እናንተ ጨካኞች፣ ፈጣሪ እንደው በጤናችሁ ይምጣ፣ በልጆቻችሁ አይምጣ፣ በጤናችሁ በእነዚህ እያለቀሱ በየመንገዱ በወደቁ እህቶች የእነሱ እህቶች እንባ በእናንተ ጤና ይምጣ። ፈጣሪ ሽባ አድርጎ አልጋ ላይ ያስቀምጣችሁ። ያረብ ምንም አላራራም ለእናንተ ለህገ ወጥ ደላሎች ምንም ሰው እያለቀ ያለው በእናንተ ነው። በሊቢያ ቢባል በአረብ ሀገር ቢባል ርህራሄ የሚባል ለሰው ልጅ የሌላችሁ። እኔ በጣም የምትገርሙኝ ደግሞ ሚዲያ ላይ ደላላ የምታስተዋውቁ ደላላ የምታገናኙ ሰዎች ምን አይነት ናችሁ ግን? ሰው የዘራውን ያጭዳል ያጭዳል። የአሁን ጊዜ ደግሞ ቅርብ ነው፣ አይቆይም። ፈጣሪ ያሳያቸዋል። እዚሁ ምድር ላይ እያሉ ግን በልጆቻቸው ሳይሆን በራሳቸው ያሳያቸው። የዚህ ሁሉ ምስኪን እንባ በየሀገሩ በየአረብ ሀገሩ የተጣሉ አሳብደው ደግሞ የሚጥሏቸው ትዕግስትን አላያችሁም? አይምሮ አለቃ። አሁን ትነግረናለች የኤጀንሲው ስም። Yes ማነው ስምሽ? Yes የሚለው ቲክቶክሽ ውዴ እህቴ ማነው ስምሽ?
ስሜ ራቢያ ነኝ።
ራቢያ።
ራቢያ።
ራቢያ የኤጀንሲ ነህ ወይ አንተ ህጋዊ ቢሮ ነህ ወይ ብለሽ አልጠየቅሽውም?
እሷ ሀያት ጠይቂያታለሁ። እሷ ጠይቂያት ህጋዊ ነው ስለው አዎ እሱ ህጋዊ ነኝ ብሎኛል፣ ግን ቦታ እስካሁን አያሳየንም። ብር ከተቀበለ በኋላ አሳያቸዋለሁ አሳያቸዋለሁ ያለ እስካሁን ቦታን አላሳየንም። እስካሁን ማለት ለፍቼዋለሁ፣ ዋጋ ከፍያለሁ ማግኘት እስካሁን አላገኘሁም።
እኔ ታዲያ ቢሮ ካልሆነ እኔ ቢሮ ካልሆነ መንግስት ፍቃድ የሰጠው ቢሮ ካልሆነ በስተቀር አትምጡ በህገ ወጥ ደላላ፣ አየር ላይ በሚሰራ ደላላ ብዬ ጉሮሮ እስኪደርቅ ስንት ጊዜ ተናግሬያለሁ። ቢሮውን ካላሳየ ስልኩን መዝጋት፣ block ማድረግ፣ ከህገ ወጥ ደላላ ጋር ንግግር አያስፈልግም። ነገ እኮ እዚህ መታችሁ እኮ ብትደፈሩ ብትደበደቡ ምንም ነገር ቢደርስባችሁ እኮ እሱ ህገ ወጥ ነው። በህግ መብታችሁን ሊያስከብርላችሁ አይችልም። ግን እናንተ አትሰሙም። ብር ስትበሉ ብቻ እኛ ጋር ትመጣላችሁ።